ምንድነው የምናየው? Maximum፣ minimum፣ sum፣ average እንዴት ነው calculate የምናደርገው? እነዚህ ምን እየተባሉ ይጠራሉ? Aggregate function እየተባለ ይጠራል። Aggregate function ማለት ምን ማለት ነው? Aggregate function ማለት average፣ sum። አሁን እንግዲህ ሌላ ጊዜ ማለት ነው አንድ ሰው aggregate function ብሎ ከነገራችሁ እና ምን ማለት እንደሆነ ለማወቅ ከፈለጋችሁ sum፣ minimum፣ maximum፣ average፣ standard deviation እነዚህ ነገሮች ምን እየተባሉ ይጠራሉ? Aggregate function እየተባሉ ይጠራሉ ማለት ነው። Function ናቸው። አሁን Microsoft Excel በራሱ predefine የሆኑ function ኖች አሉት። ለምሳሌ minimum ኡን ለመፈለግ equal ትላላችሁ ብያችኋለሁ። ማንኛውንም ፎርሙላ ለመጻፍ min ነው የምትሉት። አያችሁት? Min። ከዛስ ቅንፉን ትከፍታላችሁ። ከየት እስከ የት ይላችኋል። ይችን ትጫኑና ትጎትታላችሁ እስከምትደርሱበት ድረስ። ከማን እስከ ማን አልኩት? አያችሁት? ከ F4 እስከ F28 ብየዋለሁ። አለበለዚያ ደግሞ መጎተቱ የሚከብዳችሁ ከሆነ ተመልከቱ ምን እንደምታደርጉ። Min ካላችሁ በኋላ የመጀመሪያው ያለችው የት ላይ ነው? F4 ላይ። F4 ብላችሁ ትጽፋላችሁ። ከዛስ colon ታደርጋላችሁ፣ ሁለት ነጥብ ማለት ነው። እስከ F28 ብላችሁ በራሳችሁ መጻፍ ትችላላችሁ። You see, automatically ሲያቀልምላችሁ ከዛ ቅንፏን ትዘጉና enter ስትሉት minimum ኡን አወጣላችሁ ማለት ነው። Good. Maximum ኡንስ ማውጣት ከፈለኩ equal እለዋለሁ፣ max እለዋለሁ። አሁንም ከማን እስከ ማን ነው? ከ F4 ድረስ ተመልከቱ። አለበለዚያ ደግሞ ከፈለጋችሁ min ብላችሁ ቅንፉን ከፍታችሁ ከዚህ እስከዚህ ትሉና ከዛ ትዘጋላችሁ። Here we go. Sum ስ ከሆነ sum ትላላችሁ፣ equal፣ sorry፣ equal ትላላችሁ። Okay, sum ትላላችሁ። ከየት እስከ የት ይላችኋል። ከዚህ ጀምሮ እስከዚህ ድረስ ትሉታላችሁ። አሁን ምን ታደርጋላችሁ? ቅንፉን ትዘጋላችሁ። Average ስ ቢሆን equal ትላላችሁ። በነገራችን ላይ equal ስትሉ automatically IntelliSense ይሰጣችኋል። IntelliSense ማለት Microsoft Excel ላይ የተቀመጠ guide ያደርጋችኋል ማለት ነው። እዚህ መታችሁ average የሚላል ይታያችኋል፣ average የሚለው። ስለዚህ make sure to double click average የሚለው። ይኸው average የሚባል አለ። ሁሉንም average calculate ለማድረግ ያ ራሱን የቻለ high level የሆነ calculation ነው። ያው በተቻለ መጠን Microsoft Excel ስታነቡ more ሌሎችንም አብራችሁ እያነበባችሁ ነው። ስለዚህ መረጥኩኝ፣ average ኡን አምጣልኝ አልኩት፣ 79 ነጥብ ምናምን አመጣ። ስለዚህ በትምህርት ቤት ውስጥ ካሉት ተማሪዎች ዝቅተኛ ውጤት ያመጣው 57 ነው። Maximum ኡን ያመጣው 98 ነው። Sum ኣቸው ይሄ ነው፣ average ኡ ይሄ ነው ብለን እናገራለን ማለት ነው። አሁን ይሄንን እስኪ 98 የሚለውን 99 ልበለው። ተመልከቱ። Automatically 99 ብዬ enter ስለው እዚህ ጋር ያለውን automatically ይቀየራል። ይኸው minimum maximum ኡ ስንት እንዳደረገልኝ ይኸው average ኡም ይቀየራል ማለት ነው። እስኪ ሌላ፣ sorry፣ እዚህ ጋር መጥቻ I think የሆነ ነገር አበላሽቻለሁ። እዚህ ጋር ልምጣና ይህንን 100 ልበለው። ተመልከቱ መሀል ላይ። ስለዚህ maximum ኡ ምን ያደርግልኛል ማለት ነው? Automatically 100 ይልኛል ማለት ነው። እዚህ ልምጣና instead of 57 54 ነው ብለው ምን ያደርግልኛል ማለት ነው? እሱንም ይቀይረዋል ማለት ነው። Automatically ይቀይርላቸዋል። እና next step ምንድን ነው የሚሆነው? ይህንን ፎርሙላ ተመልከቱ። እዚህ ጋር ፎርሙላ ሰርቻለሁ። ይህንን መጥቼ እዚህም ጋር apply ማድረግ እችላለሁ ማለት ነው። Okay, ይህ ምን ማድረግ ትችላላችሁ? ትመርጣላችሁ ሁሉንም በደንብ እዩ። ይህንን this is really very critical የሆነ ነገር ስለሆነ ማለት ነው። የምትፈልጉት ለ H እና ለ I ነው። ስለዚህ እስከ H እና I ድረስ ትጎትቱታላችሁ፣ ወደ ቀኝ ማለት ነው የምትጎትቱት። ይችን መስቀል ጫፍ ላይ መታችሁ ታመጡና ትጎትታላችሁ። ከዛስ ይሄኛው የ ABCD ስለሚልና average maximum ምናምን ስለሌለው ታጠፉታላችሁ። አያችሁት? ሌላውን ግን calculate አድርጎላችኋል። እንዴት እንዳደረግኩ ልድገምላችሁ አንድ ጊዜ። ይህንን መጀመሪያ መረጥኩ። ከዚህ ጀምሮ ከ maximum እና minimum ጀምሬ ከዛ ጥቁሯ መስቀል እስከምትመጣ ጠብቃለሁ። ከዛ ወደ ቀኝ ጎትታለሁ ማለት ነው። Here we go። ከዛስ ምን አደርጋለሁ? ይህን ነገር አጠፋው። አሁን ምን አደረገልኝ ማለት ነው? ይህንን በሙሉ ሰራልኝ ማለት ነው። ይህንን highlight ላድርገው ከፈለኩኝ ምን አይነት highlight? Like orange የሆነ color ን እወዳለሁ። እንደዚህ ባደርገው አሁን beautiful የሆነ highlight አመጣልኝ ማለት ነው። አሁን ምኑ ሰራ ማለት ነው? Average፣ maximum፣ minimum ምናምን የሚባሉትን ነገሮች ሰራልኝ። Standard deviation ም ከፈለጋችሁ standard deviation መስራት ትችላላችሁ። እዚህ ጋር equal ብላችሁ፣ sorry፣ እዚህ ጋር ልምጣ፣ sorry፣ እዚህ ጋር መታችሁ equal ብላችሁ ከዛ ልክ መጻፍ ስትጀምሩ፣ መጻፍ ብትጀምሩ automatically ምን ያደርግላችኋል? ያመጣላችኋል ማለት ነው። Average የሚለውን ለምሳሌ average ስለው ያመጣላችሁ። Absolute value ማምጣት ትችላላችሁ። Absolute value ማለት ምን ማለት ነው? Any number negative የሚሆን፣ ለምሳሌ negative 12 አልኩት። Good፣ ይኸው negative 12 ነው። እዚህ ጋር መጥቼ negative 13 አልኩት። ይሄ negative ነው። እዚህ መጥቼ positive 12 እና positive 13 አልኩት። አሁን እነዚህን አይ እስኪ ወደ absolute value ቀይርልኝ ብለው negative ኦቹን በሙሉ ምን ያደርጋቸዋል ማለት ነው? ይኸው abs የሚባል አለኝ። Absolute value ማለት ነው። Equal አልኩት፣ abs አልኩት፣ absolute value ያደርግልኛል ማለት ነው። ማንን ሲለኝ ይህንን እለዋለሁ። Here we go። ከዛስ ይችንን አምጥቼ ወደዚህ ጎትታታለሁ ማለት ነው። ስለዚህ any negative ነገር ብጽፍም ወደ positive ይቀይርልኛል ማለት ነው። ይሄ absolute value የሚባል function አለኝ ማለት ነው። It is really too immense። በጣም ብታዩት በጣም በጣም ብዙ function ኖች አሉት። ይችን click ብታደርጉ ይኸውላችሁ በደንብ ይሁ ያሉትን function ኖች ለማወቅ ከፈለጋችሁ እዚህ መታችሁ ይችን click ማድረግ ነው። ተመልከቱ፣ ይችን click ታደርጋላችሁ። እዚህ ጋር function ኖቹ በሙሉ አሉላችሁ፣ ይታያችኋል። Most recently used የሆኑ function ኖች እዚህ ያሉ። ሁሉንም function ኖች ማየት ከፈለጋችሁ እዚህ ጋር አለላችሁ፣ ይታያችኋል። ይኸውላችሁ sine፣ cosine ሁሉ መስራት ትችላላችሁ። ይታያችኋል። Sine አለ እና ይሄ ሁሉ አለን ማለት ነው። And or አለን። Year ማውጣት ትችላላችሁ። Day ን ሰታችሁት ይኸው year የሚባል function አለ። Month ን ማግኘት ትችላላችሁ። Date ን ማግኘት ትችላላችሁ። እና በጣም ብዙ የሆኑ function ኖች ናቸው ያሉት ማለት ነው። እና categorize ም ደግሞ ተደርገውላቸዋል። Financial የሆኑት ለብቻቸው፣ date የሆነው ለብቻው፣ mathematical የሆነው round ማድረግ ትችላላችሁ። For that matter text ኡን trim ማድረግ ትችላላችሁ። ከዚህ በኋላ ያለውን text አልፈልግም ማለት ትችላላችሁ። Okay፣ engineering ን በተመለከተ በ engineering ዙሪያ ያሉ function ኖች አሉ። እንግዲህ እነዚህን አንድ በአንድ እያያችሁ ማየት ትችላላችሁ ማለት ነው። ስለዚህ እነዚህ ምን ይባላሉ? Aggregate function ይባላሉ። ያሉትን function ኖች በሙሉ ለማየት ይችን መታችሁ double click ማድረግ ማለት ነው፣ ከረሳችሁት ማለት ነው። Okay, next one የምናየው ምንድን ነው? Style እናያለን። Then የሚቀጥለውን አንድ ባንድ እያየን እንመጣለን ማለት ነው። AutoSum የሚባል አለ። ከዛ በኋላ ሌሎችንም አብረን እናያለን ማለት ነው። ከኔ ጋር አብራችሁ ቆዩ።